ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናል ተከታታዮች፣ የሰዓቱን ዝርዝር ዜና ይዘን ቀርበናል። አብረን እንቆይ። ትምህርት ቤቱን ሰው ፍጠሩበት ሲሉ ምክትል ርዕሰ መስተዳደር ዶክተር ፋንታ ማንደፍሮ ተናገሩ። ሚያዝያ 30 ቀን 2013 ዓ.ም አማራ ሚዲያ ኮርፖሬሽን እንደዘገበው ክብር አደጌ ማዶ ከስቴ ዳንስ አሻግሬ ከጉና ተራራ ግርጌ ጥናፋ ማሸንት አጥቢያና አጭቃን ኪዳነ ምሕረት አድባር ስር ለዘመናት የሕዝብ ጥያቄ የነበረው የሁለተኛ ደረጃ ትምህርት ቤት ግንባታ ተጠናቆ ተመርቋል። ጉናን ተገን አድርገው ለከተሙት ደገኞች የልጆቻቸው መጻኢ ዕጣ ፈንታ የሚወስን የሁለተኛ ደረጃ ትምህርት ቤት ግንባታ የቆየ ጥያቄያቸው ነበር። በወቅቱ የደቡብ ጎንደር ዞን ዋና አስተዳዳሪና በኋላም የክልሉ የከፍተኛ አመራር የነበሩት አቶ እዘዝ ዋሴ ወደ ስፍራው ለጸጥታ ስራ ያመራሉ። ከህዝብ ጋር በነበራቸው ስብሰባ አንድ ጥያቄ መጣ። ከስማዳ ምክሬ፣ ከጋይንታ ጎና እና ከስቴ መካነ ኢየሱስ ድረስ ተመላልሰው ለመማር የተገደዱት ልጆቻችን በአቅራቢያቸው ትምህርት ቤት ብትሰሩላቸው አሁን የምንወያይበት የጸጥታ ጉዳይ የሰው ልጅ አእምሮ በበጎ ሲቀረጽ ይመለስ ነበር አለ የሀገሬው ሰው። አሁን በሕይወት የሌሉት የወቅቱ ዋና አስተዳዳሪም ከህዝብ ጋር ሆነው የቻሉትን ሊያደርጉ ቃል ገብተውላቸዋል። ወረዳው በትምህርት አፈጻጸም በሽልማት ያገኘውን ሀብት ህዝብ መሬቱና የቻለውን ጥሪትና የክልሉ ልማት አጋር አልማ በጋራ 8 ሚሊዮን ብር አሰባስበው የትምህርት ቤቱ ግንባታ ተጀመረ። የግንባታው ሂደት ተጠናቆ ዛሬ የተመረቀው የእዘዝ ዋሴ መታሰቢያ አጭቃን ሁለተኛ ደረጃ ትምህርት ቤት በአካባቢው ላሉ ስድስት ቀበሌዎች አገልግሎት መስጠት እንደሚችል የእስቴ ወረዳ ዋና አስተዳዳሪ አቶ ምስጋናው ቢሰጠኝ በምረቃ ስነ ስርዓቱ ላይ ገልጸዋል። የእዘዝ ዋሴ መታሰቢያ አጭቃን ሁለተኛ ደረጃ ትምህርት ቤት ብለን ስንሰይመው ያለ ምክንያት አይደለም ያሉት የወረዳ ዋና አስተዳዳሪ የህዝብን ችግር ለመፍታት ቀበሌ ድረስ ወርደው ሲያወያዩ ቃል የገቡትና በሕይወት እስካሉ ድረስ ላፈጻጸሙ ያልተቋረጠ ድጋፍ እያደረጉ ስለነበር ነው ብለዋል። የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምረቴ የትምህርት ቤቱ ግንባታ በአካባቢ ያለውን ብዙ ክፍተት እንደሚያሟላ ገልጸው በሕይወት ስንኖር ከመቃብር በላይ የሚጠራ ስም እንዲኖረን የህዝብ ችግር ለመፍታት መስራትን ካለፉት መማር ግድ ይላል ብለዋል። ትምህርት ቤቱ በቁሳቁስ እንዲሟላ ሁሉም የሚችለውን ድጋፍ ይደግፍ ብለዋል። የዞኑ ዋና አስተዳዳሪ ህዝቡ የልጆቹን ትምህርት መከታተል እንደሚኖርበትም አሳስበዋል። የዞኑ ዋና አስተዳዳሪ የአንድ ወር ደሞዛቸውንም ለትምህርት ቤቱ ቁሳቁስ ማሟያ ለግሰዋል። የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ፋንታ ማንደፍሮ የሀገር የምትገነባውም ሆነ የምትፈርሰው በሰው ልጅ ጭንቅላት ውስጥ መሆኑን ገልጸው የተማረ አእምሮ ሀገር ለመገንባት ጥሩ ሆኖ ያገለግላል ብለዋል። ለወገን የሚቆረቆር፣ ለሀገር የሚያስብና ትውልድ የሚያሻግር ትምህርት ቤቱን ሰው ፍጠሩበት ነው ያሉት። የአካባቢው ነዋሪ የሆኑት ቄስ ወርቁ ስራ ብዙ እና አቶ አረጋ በለጠ የትምህርት ቤቱ መስራት ሴቶች ከጥቃትና ወጣቶችን ከማቋረጥ እንደሚታደግ ገልጸዋል። ያልተሟሉ ሌሎች መሰረተ ልማቶች እንዲሟሉላቸውም ጠይቀዋል። በትምህርት ቤቱ የምረቃ ስነ ስርዓት ላይ የክልሉ ዋና የዞኑ ከፍተኛ ስራ ኃላፊዎችም፣ የአጎራባች ወረዳዎችም አመራሮች፣ የአቶ እዘዝ ዋሴ ቤተሰቦችና የአካባቢው ማህበረሰቦችም ተገኝተዋል። ዘገባው የአማራ ማስ ሚዲያ ኤጀንሲ። አድማጭ ተመልካቾቻችን፣ ይህ በእንዲህ እንዳለ የአማራ ክልል ፖሊስ ኮሚሽን የልዩ ኃይል ምልምል ፖሊስ መካከለኛ የፖሊስ አመራሮችና የወንጀል መረጃና ክትትል ባለሙያዎችን ሰልጣኝ ፖሊሶችን አስመረቀ። የሰልጣኞች ምረቃ በደብረ ብርሃን ደብረ ማርቆስ ከተማ በሚገኘው የአማራ ክልል ፖሊስ ኮሌጅ ነው የተከናወነ የሚገኘው። በምረቃው የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር እና ሌሎች የክልሉ ከፍተኛ የስራ ኃላፊዎችም እንዲሁም የጸጥታ ዘርፍ ኃላፊዎች ተገኝተዋል ተብሏል። የተከበራችሁ አድማጭ ተመልካቾቻችን፣ አቡነ ማትያስ በትናንትናው ዕለት ያስተላለፉትን መልእክት በተመለከተ የተለያዩ ሰዎች ሀሳብ አስተያየታቸውን ሰጥተዋል። ድንቄም ፓትርያርክ ሲል አያሌው መንበር፣ ጋዜጠኛ አያሌው መንበር ገልጿል።
ፓትርያርኩ ይህን ያህል ዓመት ድምፃቸውን አጥፍተው ከርመው ዛሬ የትግራይ ሕዝብ ተጨፈጨፈ ያሉት ምን ታይቷቸው ነው ሲል ይጠይቃል። ትንሽ ስጋ እንደ መርፌ ትወጋ ሆና እንጂ በእርሳቸው ቤተሰቦች የስልጣን ዘመን ኢትዮጵያ ቋፍ ላይ ነበረች። የዓለም የመጨረሻውን ግፍም አስተናግዳለች። ያን ጊዜ እርሳቸው ሽጉጥና መስቀል አቀላቅለው ይኖሩ ነበር ይባላል። በአብይ ዘመንም በርካታ ኢትዮጵያን በግፍ ተጨፍጭፈዋል። ይህ ሁሉ ሲሆን ጳጳሱን የምናስታውሳቸው በዝምታቸውና ለእንኳን አደረሳችሁ ብቻ መልእክት ሲያስተላልፉ ነው ይላል ጋዜጠኛ አያሌው መንበር። እሺ፣ ስርዓቱ በቤተሰቦቻቸው ሆኖባቸው ነው እንበል። በትግራይ ወታደር ማይካድራ ላይ በሰዓታት ውስጥ 2900 ንጹሐን አማራው ሲጨፈጨፉ የት ነበሩ ሲልም ይጠይቃል። ታዲያ ግፉን ለይተው የሚያወግዙ ከሆነ ቅድስት ማርያም ለቀው ለምን እንደ ዘመዶቻቸው ደደቢት አይገቡም ሲል ይጠይቃል ጋዜጠኛ አያሌው መንበር። አድማጭ ተመልካቾቻችን፣ ይህ በእንዲህ እንዳለ አክቲቪስት ቶሎሳ ይብሳ ደግሞ የሲኖዶስ ማብራሪያ ይጠበቃል ሲል የሲኖዶሱን መግለጫ እየጠበቀ እንደሚገኝ ገልጿል። ይህ በእንዲህ እንዳለ ግን እሱም የተሰማውን ገልጿል። ወያኔ ሰሜን እዝ ላይ ዘግናኝ ጭፍጨፋ ፈጽሞ ነው ጦርነት ያወጀው። 37 ሺህ የሀገር መከላከያ ሰራዊት ለ23 ዓመታት የትግራይን ክልል ህዝብ ጠብቀዋል። በግብርና ገበሬውን አግዘዋል። መጨረሻ ላይ የአንበጣ መንጋ እያባረሩ ውለታው ማታ ላይ በተኙበት 37 ሺህ መከላከያ ሰራዊት በጅምላ ተረሽኖ ጦርነት ላወጀው ለሊቀ ሰይጣን ወያኔ ድጋፍ ለመስጠት 11 ጊዜ ትግራይ ትግራይ እያሉ ለተናገሩት ብሔርተኝነት ቃላት የቤተ ክርስቲያን አቋም ነው ወይ ለምለው አይደለም ነው መልሴ። ለዛሬው ለጳጳሱ ንግግር የሲኖዶሱ ማብራሪያ ይጠበቃል። በርካታ መጠበቅም የሁላችንም በእርጋታ መጠበቅም የሁላችን ግዴታ መሆን አለበት ይላል ቶሎሳ። እኔን በጣም የገረመኝ የጳጳሱ ንግግር የኢትዮጵያ ሆነው ሳለ ተገደሉ፣ ዘር ማጥፋት መኖር የለባቸው፣ ንብረታቸው ተዘርፏል፣ አልቋል፣ ወዘተ የሚሉት በብዛት ስለ ትግራይ ነው። የሌላው ለይምሰል ነው፣ ሌላው አይመለከታቸውም ነው ሲል ይጠይቃል። ስለ ሸማቂው አሸባሪውና የጠቡ መነሻ ግን ትንፍሽ አላሉም። ሌላኛው የሚገርመው ነገር ደጋግመው የውጭ መንግስት ጣልቃ ገብነትን ይጋብዛሉ። ለምን አስፈለገ? የሽምቀኞችስ ፍላጎት ይህ አይደል እንዴ? የሽምቀኞችስ ፍላጎት ይህ አይደል እንዴ ሲል ይጠይቃል። ሚዛኑ ያልጠበቀ ምናልባትም አሻጥር ያለበት የግል አስተያየት ነው የሚመስለው። ስለ አነሷቸው አጀንዳዎች ግን መንግስት ተጨባጭ ማስረጃ መጠየቅ አለበት። ትክክል ካልሆነ ማስተካከያ መውሰድ አለበት። ምክንያቱም የውጭ ጣልቃ ገብ ስለጠየቁ ማውገዝ ብቻ በቂ ሆኖ ሳለ የውጭ መንግስትን ጣልቃ ገብነት ማገዝ እና የዓለም አብያተ ክርስቲያናትን እርዱኝ ማለት ለምን አስፈለገ ሲልም የበኩሉን ጥያቄ አስተላልፏል። ይህ በእንዲህ እንዳለ ደግሞ እንግዲህ በጥሩ ጸሐፊነቱ በተለይ ስለ አማራ ሕዝብ የሚታገለውን ወጣቱን አክቲቪስት ታውቁታላችሁ። አክቲቪስት ታደለ ጥበቡን ታውቁታላችሁ። እሱም ደግሞ የተሰማውን ስለ ጳጳሱ የተሰማውን ነገር ጽፏል። አሁን ብቻዬን ነኝ፣ ፈራሁ፣ አሸሸግብ ጥግ አጣሁ፣ የምጽናናበት ልብ አጣሁ። እባክሽ እመብርሃን ይብቃሽ፣ እባክሽ ስለ ፍቅሩ ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ፣ ከነከሳት መርዝ እንድቀምስ ከነደደችበት እቶን የእሷን ሞት ለእኔ እንደምታገለዋ ገላዬ እንዲሆን። አሁን ብቻዬን ነኝ፣ ፈራሁ፣ የምጽናናበት ልብ አጣሁ፣ እሸሸግበት ጥግ አጣሁ። ፍርሃት ቢያርብብኝም እንጂ አንቺ ካለሽ አልሰጋም፣ ኩርት ብዬ እችልበት እሸሸግበት አይጠፋም ይላል። እንግዲህ የጳጳሱን ውግዘት በጣም በጣም ካወገዙት ሰዎች ውስጥ እንግዲህ ጋዜጠኛ ታደለ ጥበቡ ነው። እና ጋዜጠኛ ታደለ ጥበቡ የጻፈው ነገር በጣም ከባድ ስለ ለምን ይወገዛሉ ሲልም ሀሳቡን አቅርቧል። ግድ የለም የዛሬ ተሳዳቢዎች ጎን ተሰልፋችሁ ቅዱስነታቸውን ስትሳደቡ፣ ስታንቋሽሹ፣ በፎቶሾፕ እያቀነባበራችሁ ስትሰቃለቁ፣ ጋዜጠኛ ታደለ ጥበቡ እንግዲህ እንደገለጸው ስትሳደቡ፣ ስታንቋሽሹ፣ በፎቶሾፕ እያቀናበራችሁ ስትሳለቁ የዋላችሁ ኦርቶዶክሳውያን የምትጸጸቱበትና የምታለቅሱበት ጊዜ ሩቅ አይደለም። እንዲህ እርስ በርስ አሰዳድበው አናክሰው አታኩሰውና አገዳድለው ሲያበቃ እረኛ እንደሌላቸው በጎች ያለ አባት ሜዳ ላይ ተበትነህ ስትቀር ያኔ ለዘላለም ስትጸጸት ትኖራለህ ይላል።
ዛሬ የኦርቶዶክስን በቅዱስነታቸው ነቃፊና ደጋፊ ሆነው የዋሉት በዚህ ሴረኞች ነው። ስውሩ እንጂ ያልገባቸውና ጥብቅ መረጃ የሌላቸው ኦርቶዶክሳውያን በቅጥረኛ አክቲቪስቶች ተጠልፈው ውለዋል። ቤተ ክርስቲያኗ ወደ ክፍልፋይ አወርዶ ለመበታተን የሚደረገው ሩጫ መዶሻ ሲያቀብሉ ውለዋል። ምንድን ነው ምክንያቱ ሲባሉ አቡነ ማትያስ ስለ ትግራይ ብቻ ተናገሩ ይለዋል። እነዚህ በጎች በተኩላዎች እንዲህ ነው የተሸወዱት እንጂማ ቅዱስ አባታችን ለትግራይ ብቻ ሳይሆን ከአንድ ዓመት በፊት እጃቸው የተንቀጠቀጠ በእንባ እየታጠቡ እንዲህ የሚል አባታዊ መልእክት አስተላልፈው ነበር። ልጆቼ፣ እኔ ሃይማኖት አባት ነኝ። እኔ የእናንተ ጠባቂ ነኝ። ይሁንና ከመታረድ ልታደጋችሁ አልቻልኩም። ከሞት ላድናችሁ አልቻልኩም። እኔ የጦር መሪ አይደለሁም። ገዳዮቻችሁ ለፍርድ ለማቅረብ አቅሙ የለኝም እንጂ በእጄ ሽጉጥ ሳይሆን በመስቀል ነው የሚይዘው። ልጆቼ፣ እንባዬን እያፈሰስኩ ስለ እናንተ ስቃይ አምላካችን በጸሎቴ እየጠየቅኩ ነው። ይህ የቅዱስነታቸው ተማጽኖ በኮልፌ፣ በዶዶላ፣ በአንጋፋ፣ በአጋርፋ፣ በጎፋ፣ በጎባ፣ በሻሸመኔ፣ በቢሾፍቱ፣ በአዳማ፣ በመሰላ፣ በዳባ፣ በከርሜሌ፣ በቦረዳ፣ በአለማያ፣ በመቱ፣ በአምቦ፣ በወሊሶ፣ በዝዋይ፣ በአሰበ ተፈሪ፣ በአርሲ ነገሌ፣ በድሬዳዋ፣ በሐረር፣ በሻምቡ፣ በሊሙ፣ በጅማ፣ በአሰላ፣ በቀወሳ፣ በደደር፣ በጃጃ፣ በኢጃጂ እና በሌሎችም የክልል ከተሞችና የገጠር ቀበሌዎች ምንም አይነት የፖለቲካ አመለካከት የሌላቸው ማልደው በመነሳት አምሽተው በመግባት ምድርን ቆፍረውና አርሰው ዘርተውና ጭደው በድካም ኑሯቸውን የሚገፉ ንጹሐን ዜጎች፣ ሽማግሌዎች፣ ሴቶችና ሕጻናት ጭምር ሳይቀሩ በጅምላ ሲጨፈጨፉ የተናገሩት ለልጆች መድረስ አልቻልኩም ብለው ነበር። ቅዱስነታቸው ከዛን ጊዜ ጀምሮ ጠባቂዎቻቸው እሳቸው ሳያውቁ ተቀይረው የፕሮቶኮል ኃላፊነታቸውን ያለ ቅዱስነታቸው እውቅና እንዲታሰሩ ተደርጓል። በትልቅ ሀገራዊ መድረኮችም እንዳይገኙ ተገፍተዋል። እንዳይናገሩ ታፍነዋል። ከከፍተኛ የፕሮቴስታንት ባለስልጣናት ዛቻ ደርሶባቸዋል። ይህ አልበቃ ብሎ ዛሬ ለሌላው ተቆርቋሪ በመምሰል ትግራይ ብቻ ላይ አወገዙ በማለት ህዝበ ኦርቶዶክሳውያንን ከሁለት ከፋፍለው ሲያቀሳስሩት ውለዋል። በእርግጥ እነሱ ዓላማ አድርገው የያዙት ፕሮጀክታቸው ነው። የማዝነው በእኛ ነው ሲል በትዊተር አድራሻው ይህን መልእክት አስተላልፏል። አድማጭ ተመልካቾቻችን፣ የሰዓቱ ዝርዝር ዜና ይህ ነበር። ስለተከታተላችሁ እናመሰግናለን። መልካም ጊዜ እመኛላችኋለሁ። ቻናሉ subscribe አድርጉ፣ የደወል ምልክቷን በመጫንም ቤተሰብ መሆኑን አይዘንጉ። የዘውትር መልእክታችን ነው።